ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን ማጽደቋ ለኢትዮጵያ ታሪካዊ ሁነት ነው ሲሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ደቡብ ሱዳን ስምምነቱን ማጽደቋ የናይል ተፋሰስ ሀገራት በውሃው አጠቃቀም ላይ ያላቸውን ፍላጎት እውን ለማድረግ በሚደረገው ጥረት ጉልህ እርምጃ መሆኑን ጠቅላይ ሚኒስትሩ ጠቁመዋል። የስምምነቱ መፈረም የቀጠናው ሀገራት የናይል ተፋሰስ ኮሚሽንን በማቋቋም ለሕዝቦቻችን የጋራ ጥቅም ለመስራት ያስችለናልም ብለዋል። ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን ማጽደቋን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ አንስተዋል። የኢትዮጵያ ሀገራዊ የምክክር ኮሚሽን የክልሎችና የከተማ አስተዳደር የአጀንዳ ማሰባሰብ ምዕራፍ በሶስት ክልሎችና በአንድ ከተማ አስተዳደር በተመሳሳይ ጊዜ እንደሚከናወን አስታወቀም። በቀጣዩ ሳምንት በተመሳሳይ የአጀንዳ ማሰባሰብ ተግባር የሚካሄድባቸው ጋምቤላ፣ ቤንሻንጉል ጉሙዝና ሀረሪ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር መሆናቸውን ኮሚሽኑ ዛሬ በሰጠው መግለጫ ይፋ አድርጓል። ጉዳዩን አስመልክተው መግለጫ ያወጡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የተሳታፊ ልየታው በ10 ክልሎችና በሁለት ከተማ አስተዳደሮች አስቀድሞ መጠናቀቁን አንስተዋል። በቀሪዎቹ ክልሎቹ ደግሞ ከነሐሴ 30 በፊት የአጀንዳ ልየታው እንደሚጠናቀቅ የጠቀሱት ኮሚሽነሩ የአፋር ክልል ወደ መስከረም ሊያልፍ እንደሚችልም አመላክተዋል። በትግራይና በአማራ ክልል የተሳታፊ ልየታውን ለማከናወን ጥረት እየተደረገ እንደሚገኝም አክለው ጠቅሰዋል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር መረጃዎቻችን ስናልፍ በኢትዮጵያ የመጀመሪያውን የሰነድ መዋለ ንዋዮች ገበያ ፍቃድ መስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ስራ እንዲገባ ተደርጓል ተባለ። መመሪያው በኢትዮጵያ ለመጀመሪያ ጊዜ የሰነድ መዋለ ንዋዮች ገበያን ፍቃድ ለመስጠት የሚያስችል መሆኑ ተገልጿል። ስማቸው ታፈረ እንደሚከተለው ያቀርበዋል።
በኢትዮጵያ የመጀመሪያ የሰነድ መዋለ ንዋይ ገበያ ፍቃድ መስጠት የሚያስችል መመሪያ በካፒታል ገበያ ባለስልጣን ወደ ስራ እንዲገባ ተደርጓል። የሰነድ መዋለ ንዋዮች፣ የተዛማጅ ውሎችና ያልተማከለ የጠረጴዛ ዙሪያ ገበያዎች የፍቃድ አሰጣጥ የአሰራርና የቁጥጥር መመሪያ ቁጥር 1009 ከሐምሌ 9 ቀን 2016 ዓ.ም ጀምሮ ስራ ላይ ውሏል ሲል የካፒታል ገበያ ባለስልጣን ተናግሯል። መመሪያው በኢትዮጵያ ለመጀመሪያ ጊዜ የሰነድ መዋለ ንዋዮች ገበያ ፍቃድ ለመስጠት የሚያስችል ሲሆን፣ የመንግስትና የግል ድርጅቶች ገበያውን በመጠቀም የድርጅቶችን የድርሻና የብድር ሰነዶችን በመሸጥና ገንዘብ በመሰብሰብ ፕሮጀክቶችን ለመስራት አቅም ለመፍጠር ምቹ ሁኔታን ይፈጥራልም ብለዋል። በሌላ በኩል መመሪያው መውጣቱ የብድር ሰነድ መግዛት የሚፈልግ ማንኛውም ሰው ፍቃድ ካለው ገበያ አስፈላጊውን ቁጥጥርና ግልጸኝነት በተሞላበት የግብይት አሰራር ፍቃድ ባለው ተገበያይ አማካኝነት የተፈቀዱ የሰነድ መዋለ ንዋዮችን ለመግዛትና ለመሸጥ ምቹ ሁኔታን እንደሚፈጥርለትም ባለስልጣን መስሪያ ቤቱ አስረድቷል። ይህም በተበታተነ መልኩ የሚደረገውን የሰነድ መዋለ ንዋይ ግብይት ወደ አንድ ፍቃድ ወደሚሰጥና ቁጥጥር ወደሚደረግበት ሰነድ መዋለ ንዋይ ገበያ በማምጣት ዘርፉ ለተዋናዮችና ለሀገር ኢኮኖሚ ከፍተኛ አስተዋጽኦም ያበረክታል። መመሪያው በመቋቋም ላይ የሚገኘው የኢትዮጵያ የሰነድ መዋለ ንዋይ ገበያ በመመሪያ መሰረት አስፈላጊውን ቅድመ ሁኔታዎች ሲያሟላ ፍቃድ በመስጠት ስራ ማስጀመር የሚያስችል መሆኑም ተገልጿል።
ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። ሁለቱ ሀገራት ከአሜሪካን ዶላር ውጪ በብርና በድርሃም ግብይት እንደሚፈጽሙ አስታውቀዋል። ሀና ጌታቸው።
የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ ሀገራቱ ከአሜሪካን ዶላር ባለፈ እርስ በርስ በሚያደርጓቸው ግብይቶች ብርና ድርሃምን ለመጠቀም መስማማታቸውን ነው ያሳወቀው። ሁለቱ ሀገራት በቀጣይ ዝርዝር አሰራሮችና መመሪያዎች ላይ በጥልቀት የሚወያዩ ሲሆን፣ ግብይቱን ለማሳለጥ ገንዘባቸው አሁን ባለው የመግዛት አቅም ልክ 46 ቢሊዮን የኢትዮጵያ ብርና 3 ቢሊዮን የዩኤኢ ድርሃም በማዕከላዊ ባንኮች በኩል ለመቀያየር ተስማምተዋል። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ የሆኑት ማሞ ምህረቱና የተባበሩት አረብ ኤሚሬትስ ማዕከላዊ ባንክ ገዢ ካሊድ መሐመድ ዓላማ ተፈራርመዋል። በመሆኑም ስምምነቱ አዲስ አበባና አቡዳቢ በጥሬ ገንዘብ ፍሰት፣ በ financial market ና በሌሎችም ኢኮኖሚያዊ ግንኙነቶች ጠንካራ ድንበር ተሻጋሪ ግብይት እንዲፈጽሙ እንደሚያስችላቸው ተመላክቷል። በተጨማሪም ብሔራዊ ባንኮቹ በሁለቱ ሀገራት መካከል የሚደረግ ግብይት በራሳቸው ገንዘብ እንዲከናወን ለማስቻል ባላቸው የንግድ ትስስር በኩል ይበልጥ ለማስተዋወቅና ለማሳደግ ተስማምተዋል። ከዚህም ባለፈ በሁለቱ ሀገራት በኩል የሚገኙ የግል ባንኮች ትስስር እንዲፈጥሩና የውጭ ቀጥተኛ ኢንቨስትመንትን ለማበረታታት ይህንን ስምምነት ይበልጥ ጥቅም ላይ ለማዋል እንደሚሰራ ተገልጿል። ሀገራቱ በራሳቸው ገንዘብ የሚያደርጉት ግብይት ለመፈጸምና ለመከታተል የተባበሩት አረብ ኤሚሬትስ የኦንላይን የገንዘብ ማንቀሳቀሻ UAE Switch እና የኢትዮጵያ ET Switch ጥቅም ላይ እንደሚውሉ ታውቋል። በመጨረሻም የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋርና ከፍተኛ ቀጥተኛ የውጭ ኢንቨስትመንት ምንጭ ናት ያሉት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው፣ በኢትዮጵያ እየጨመረ የመጣውን የንግድና ኢንቨስትመንት ፍላጎት ምላሽ ለመስጠት የተለያዩ ሀገራት ገንዘቦችን ለመገበያየት መጠቀም አማራጭን የሚያሰፋ ነው ብለዋል።
የኢትዮጵያ የሰነዶች ማረጋገጫና ገንዘብ አገልግሎት በተጠናቀቀው በ2016 በጀት ዓመት ከ1400 በላይ ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ መደረጉን አስታወቀም። አገልግሎቱ 1.6 ሚሊዮን ገደማ ተገልጋዮችን አስተናግዶ 2.5 ቢሊዮን ብር መሰብሰቡንም ገልጿል። አቤኔዘር ወርቁ ዝርዝር አለው።
የኢትዮጵያ ሰነዶች ማረጋገጫና ምዝገባ አገልግሎት የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለምሸት መሸሻ ተቋሙ ከሚያከናውናቸው ተግባራት አንዱ ባለጉዳዮች ለአገልግሎት የሚያቀርባቸውን ሰነዶች ትክክለኛነት ማረጋገጥ ነው ብለዋል። በዚህም በተጠናቀቀው በጀት ዓመት 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ መደረጉን ተናግረዋል። ከቀረቡት ሐሰተኛ መረጃዎች መካከል የማንነት ማረጋገጫ መታወቂያና ያላገቡ የምስክር ወረቀት በዋነኝነት ተጠቃሽ መሆናቸውን አስታውቀዋል። የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚው ተቋሙ በተለያዩ አገልግሎት ዘርፎች 919,941 ጉዳዮችን ማስተናገዱን ጠቁመው ከዚህ ውስጥ 726,535 የሚሆኑት ጉዳዮች በኦንላይን የተሰጡ አገልግሎቶች መሆናቸውን አንስተዋል። አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ22,870 ጉዳዮች ብልጫ ማሳየቱንም ገልጸዋል። በበጀት ዓመቱ በቀን በአማካይ 6053 ተገልጋዮች ያለ ቀጠሮ ተስተናግደዋል ሲሉ አስረድተዋል። ተቋሙ በተለያዩ አገልግሎት ዘርፎች 2 ቢሊዮን ብር ገቢ ለመሰብሰብ አቅዶ እንደነበር አስታውሰው 2.5 ቢሊዮን ብር በመሰብሰብ የእቅዱን 125% ማሳካቱን አመላክተዋል። ገቢው ካለፈው ተመሳሳይ ወቅት ጋር ሲነጻጸር ከ1 ቢሊዮን ብር በላይ ጭማሪ ማሳየቱን ጠቁመዋል። ተቋሙ ከጊዜ ወደ ጊዜ እየጨመረ የመጣውን የተገልጋይ ቁጥር ለማስተናገድና ወረፋ አልባ አገልግሎት ለመስጠት እየሰራ መሆኑን ገልጸዋል። ፍትሐዊነትንና ሁሉን አቀፋዊነትን ከማረጋገጥ አኳያ ለአቅመ ደካማ ግለሰቦች፣ ለአካል ጉዳተኞች፣ ሆስፒታል ለሚገኙ ህሙማን፣ ነፍሰ ጡሮችና ለሚያጠቡ እናቶች ያሉበት ድረስ በመሄድ 13,454 ዜጎች ቀልጣፋ አገልግሎት እንዲያገኙ በማድረጉ ማህበራዊ ኃላፊነቱን እየተወጣ ይገኛል ብለዋል። በ2017 በጀት ዓመት በቴክኖሎጂ የተደገፈ ጥራት ያለው አገልግሎት በመስጠት ህጋዊነቱ የተረጋገጠና ታማኒነት ያለው ሰነድ በማመንጨት 3 ቢሊዮን ብር ለመንግስት ገቢ ለማድረግ እቅድ ተይዞ ወደ ስራ መገባቱን ጨምረው ገልጸዋል።
የኢትዮጵያ ጤና ሚኒስቴር ከዩኤስአይዲ ጋር በመተባበር ከስርዓተ ምግብና ጤና ጋር የተያያዘ አዳዲስ ፕሮጀክቶች ተግባራዊ እንደሚሆኑ አስታወቀም። ድርጅቱ ለሚተገብራቸው ፕሮጀክቶች ጤና ሚኒስቴር አስፈላጊውን ትብብር እንደሚያደርግም የኢትዮጵያ ጤና ሚኒስትር ዶክተር መቅደስ ዳባ ገልጸዋል። ሰገነት ቡዛየው እንደሚከተለው ታቀርበዋለች።
በኢትዮጵያ ከስርዓተ ምግብና ጤና ጋር የተያያዙ አዳዲስ ፕሮጀክቶች ተግባራዊ ሊሆኑ ነው ተባለ። ከአሜሪካ ተራድኦ ድርጅት ጋር በመተባበር ከስርዓተ ምግብና ጤና ጋር የተያያዙ አዳዲስ ፕሮጀክቶች ተግባራዊ እንደሚሆኑ የጤና ሚኒስቴር አስታውቋል። የዩኤስአይዲ Nutrition ቡድን አባላት ስርዓተ ምግብ ልማትና ሰላምን አጣምሮ በኢትዮጵያ እየተገበረ የሚገኘውን Triple Nexus ፕሮጀክት በሚደግፍበት ሁኔታ ላይ ከጤና ሚኒስቴር Nutrition Desk ኃላፊ ጋር በጋራ ተወያይተዋል። በዚህ ወቅት የጤና ሚኒስትር ዶክተር መቅደስ ዳባ የዩኤስኤአይዲ አዳዲስ ስርዓተ ምግብ ጋር የተያያዙ ፕሮጀክቶችን ከጤና ሚኒስቴር ጋር በመተባበር መተግበር እንደሚያስፈልግ ገልጸዋል።
ድርጅቱ ለሚተገብራቸው ፕሮጀክቶች ጤና ሚኒስቴር አስፈላጊውን ትብብር እንደሚያደርግም ዶክተር መቅደስ ዳባ ተናግረዋል። Feed the Future በዩኤስአይዲ የሚተገበር የስርዓተ ምግብ ፕሮግራም ሲሆን ሴቶች፣ ታዳጊና ጨቅላ ህጻናት የተሻለ ስርዓተ ምግብ ተጠቃሚ እንዲሆኑ ያደርጋልን ብለዋል። ስርዓተ ምግብ ዩኤስአይዲ በኢትዮጵያ ከሚተገብራቸው ፕሮጀክቶች ቅድሚያ የሚሰጠው መሆኑን የተናገሩት የድርጅቱ ስርዓተ ምግብ ቡድን መሪ ፓትሪክ ዌብ በኢትዮጵያ እየተተገበሩ የሚገኙ የስርዓተ ምግብ ፕሮጀክቶች ውጤት እያስገኙ መሆኑን ገልጸዋል። በተጨማሪም ዩኤስአይዲ ለስርዓተ ምግብ ፕሮጀክቶች መተግበሪያ የሚሆን የቴክኒክና የገንዘብ ድጋፍን ለማስቀጠል ማሰቡን የድርጅቱ Global Health Nutrition Division ኃላፊ ኬሊ ስቱዋርት ተናግረዋል። ዩኤስአይዲ በሀገር ውስጥ የግል ዘርፍ ቀጣይነት ያለው የምግብ ምርት በማምረት የተመጣጠነ ምግብ እጥረትን ለመከላከል እንዲቻል ድጋፍ እንደሚያደርግ መግለጻቸውን ከኢትዮጵያ ጤና ሚኒስቴር ያገኘነው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜናዎቻችን እናልፋለን። በቻይና ለመጀመሪያ ጊዜ በሮቦት የታገዘ የሳምባ ካንሰር ቀዶ ጥገና በተሳካ ሁኔታ መከናወኑ ተሰማ። የቻይና ዶክተሮች በሀገር ውስጥ የተሰሩ የ5G ቀዶ ጥገና ሮቦቶችን በመጠቀም በዓለም የመጀመሪያውን የሳምባ ካንሰር የርቀት ቀዶ ጥገና በተሳካ ሁኔታ አከናውነዋል ነው የተባለው። ሮቦትን በመጠቀም ለመጀመሪያ ጊዜ በርቀት የተከናወነው የሳምባ ካንሰር ቀዶ ጥገና በሻንጋይ ግዛት በሚገኘው የሻንጋይ የደረት ሕክምና መስጫ ሆስፒታል መከናወኑ ተጠቅሷል። ቀዶ ጥገናው አንድ ሰዓት ያህል የፈጀ መሆኑ የተገለጸ ሲሆን ቀዶ ጥገና የተደረገለት ታካሚ በመልካም ጤንነት ላይ እንደሚገኝም ቻይና ዴይሊ ዘግቧል። የእስራኤል ጦር በጋዛ ውስጥ በተባበሩት መንግስታት ድርጅት በሚተዳደሩ ትምህርት ቤቶች ላይ ጥቃት ፈጸመ። በጋዛ ሰርጥ በአንድ ሰዓት ውስጥ ብቻ እስራኤል በፈጸመችው ጥቃት ቢያንስ 48 ፍልስጤማውያን ተገድለዋል ተብሏል። አሚን ሹቢሴ።
የእስራኤል ጦር በተባበሩት መንግስታት ድርጅት በሚተዳደር ትምህርት ቤት እንዲሁም ከጦር ቀጠና ነጻ በሆነ safe zone በጋዛ ሰርጥ በፈጸሙት ጥቃት ቢያንስ 18 ፍልስጤማውያን ሲገደሉ ሌሎች በርካታ ሰዎች መቁሰላቸውን የፍልስጤም ባለስልጣናት ተናግሯል። በተባበሩት መንግስታት የአልራዜ ትምህርት ቤት፣ በማዕከላዊ ኑሴይራት የስደተኞች ካምፕና በደቡባዊ አልማዋሲ አካባቢ በገበያ ድንኳኖች ላይ በሺዎች የሚቆጠሩ ተፈናቃዮች በሚገኙበት በፍልስጤማውያን መጠለያ ላይ የተፈጸመ ነው ተብሏል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በበኩሉ በጋዛ ከሚገኙ ትምህርት ቤቶች 70% የቦምብ ጥቃት የተፈጸመባቸው ሲሆን በትምህርት ቤት ውስጥ የተጠለሉ 539 ሰዎች ተገድሏል ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት በጋዛ በሰላማዊ ሰዎች ላይ የሚደርሰውን ጥቃት በሐማስ ላይ በትክክል የበለጠ ጫና የሚደርስበት ጊዜ ነው ሲሉ ተደምጧል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቲው ሚለር የእስራኤል ጥቃትና የተኩስ አቁም ስምምነትን በተመለከተ ምንም ግንኙነት የለውም ብለው እንደሚያምኑ መግለጻቸውም ተሰምቷል። በሌላ በኩል የእስራኤል ተዋጊ ጄቶች በደቡባዊ ሊባኖስ ውስጥ በሂዝቦላ የመሰረተ ልማቶች ላይ ጥቃት መፈጸሙን የእስራኤል ጦር አስታውቋል። ጦሩ በኤክስ ላይ እንዳስታወቀው በሊባኖስ ማጅደል ዞን አካባቢ ያለውን ስጋት ለማስወገድ ጥቃት መሰንዘሩን አክሏል። የእስራኤል ጦር ከሊባኖስ ወደ 15 የሚጠጉ ሮኬቶችን መተኮሱንም አስታውቋል። ከተወነጨፉ ሚሳኤሎች መካከል የተወሰኑት በአየር መከላከያ ተዋጊ ኃይሎች ተጠልፏል፣ ሌሎች ደግሞ ክፍት በሆነ ቦታ ላይ በመውደቅ ምንም አይነት ጉዳት አላደረሱም ሲሉ አክሏል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ስፖርታዊ መረጃዎችን ሊያደርሰን ኤፍሬም ታጠቅ ይጠብቀናል። ተከታትለን እንመለስ።
አመሰግናለሁ መላኩ። እንደምን አምሽታችኋል ክቡራት ተመልካቾቻችን። ከሰዓቱ ስፖርት መረጃዎች ጋር ኤፍሬም ታጠቅ ነኝ። አብራችሁን ቆዩ። በቅድሚያም ከሀገር ስፖርታዊ መረጃ ጀምራለሁ። የ2017 የኢትዮጵያ ፕሪሚየር ሊግ የሚጀመርበት ቀን ተገለጸ። የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ውድድር ሰኔ 29 2016 ዓ.ም መጠናቀቁ የሚታወቅ ሲሆን በቀጣይም የ2017 የኢትዮጵያ ፕሪሚየር ሊግ ውድድር መስከረም 10 2017 ዓ.ም እንደሚጀምር አክሲዮን ማህበሩ ለተሳታፊ ክለቦች ማስታወቁን ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያገኘነው መረጃ ያመለክታል።
ባህር ማዶ ስፖርታዊ መረጃዎች ሳልፍ ደግሞ ፈረንሳዊ የተከላካይ ስፍራ ተጫዋች ሌኒ ዮሮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ወደ እንግሊዝ ማምራቱ ተገልጿል። ተጫዋቹ በቀጣይ ማንቸስተር ዩናይትድን ለመቀላቀል የሕክምና ምርመራውን እንደሚያደርግና የግል ስምምነቶች እንደሚያጠናቅቅም ተነግሯል። ማንቸስተር ዩናይትድ ተጫዋቹን በ50 ሚሊዮን ዩሮ እና ተጨማሪ ታይቶ የሚከፈል 12 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከሊል ጋር ከስምምነት መድረሳቸው አይዘነጋም። ተጫዋቹ የመጀመሪያ ምርጫው ሪያል ማድሪድን መቀላቀል ቢሆንም ሎስ ብላንኮቹ ማንቸስተር ዩናይትድ ያቀረበውን ሂሳብ ለማቅረብ ፍላጎት አለማሳየታቸው ተገልጿል። ፊፋ ምርመራ መጀመሩን አስታወቀ። የዓለም እግር ኳስ የበላይ ጠባቂ ፊፋ የአርጀንቲና ብሔራዊ ቡድን ተጫዋቾች ያሰሙትን ዝማሬ ቪዲዮ ቅጂ በመመርመር ላይ እንደሚገኝ ይፋ አድርጓል። ፊፋ በማህበራዊ ሚዲያ የተሰራጨውን ቪዲዮ ተመልክቷል። ጉዳዩ እየተመረመረ ይገኛል። ፊፋ በተጫዋቾች፣ ደጋፊዎችና ኃላፊዎች የሚቀርብን የትኛውንም መድሎ አጥብቆ ይቃወማል ሲል ፊፋ በመግለጫው ገልጿል። ቸልሲ በበኩሉ ባወጣው መግለጫ የቀረበው ነገር ፍጹም ተቀባይነት የሌለው ነው። ቸልሲ ሁሉንም ማህበረሰቦችና ማንነቶች በመያዙና አካታች ክለብ በመሆኑ ይኮራል። ተጫዋቾች ለሕዝብ የሚያቀርቡትን ይቅርታ እናደንቃለን፣ ለማስተማርም እንጠቀምበታለን። ክለቡ በኢንዞ ፈርናንዴዝ ላይ የውስጥ የዲስፕሊን እርምጃ ወስዷል ሲልም ገልጿል። ፒኤስጂ ኦስሜንን ለማስፈረም ንግግር መጀመሩ ተነገረ። የፈረንሳይ ክለብ ፒኤስጂ የናፖሊውን የፊት መስመር ተጫዋች ቪክተር ኦስሜንን ለማስፈረም ከተጫዋቹ ወኪሎች ጋር በንግግር ላይ መሆናቸው ተገልጿል። ናይጄሪያዊ የፊት መስመር ተጫዋች ቪክተር ኦስሜን በቀጣይ ፒኤስጂ ከናፖሊ ጋር ከስምምነት ከደረሱ ለመቀላቀል ፍላጎት እንዳለውም ተዘግቧል። ከክለቡ ወሳኝ ተጫዋቾች ኪሊያን ምባፔ ጋር የተለያየው ፒኤስጂ በቀጣይ ታላላቅ ዝውውሮችን ሊፈጽም እንደሚችል እየተገለጸ ይገኛል። አርጀንቲናዊ የፊት መስመር ተጫዋች ሊዮናል ሜሲ ባጋጠመው ጉዳት ምክንያት ላልተወሰነ ጊዜ ከሜዳ እንደሚርቅ ክለቡ ኢንተር ሚያሚ ይፋ አድርጓል። ሊዮናል ሜሲ አርጀንቲና ሻምፒዮን በሆነችበት የኮፓ አሜሪካ የፍጻሜ ውድድር በቀኝ እግሩ ላይ ጉዳት አጋጥሞ ተቀይሮ መውጣቱ አይዘነጋም። ኢንተር ሚያሚ ሊዮናል ሜሲ ወደ ሜዳ የሚመለስበት ጊዜ በእሱ የማገገም ፍጥነት እንደሚሆን የገለጸ ሲሆን የክለቡ አሰልጣኝ ታታ ማርቲኖ በበኩላቸው ከቀጣይ ሁለት ጨዋታዎች ውጭ መሆኑን አረጋግጠዋል። ኢንተር ሚያሚ ነገ ሌሊት ከቶሮንቶ እንዲሁም ቅዳሜ ሌሊት ከቺካጎ የአሜሪካ ሜጀር ሊግ ሶከር ጨዋታውን የሚያደርግም ይሆናል። ክቡራት ተመልካቾቻችን፣ ለሰዓቱ ይዘንላችሁ የቀረብነው ስፖርታዊ መረጃ ይህን ይመስል ነበር። መረጃዎቹ ወደ እናንተ ያደረስኩት እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።